እና አላስቻለኝም። ያው ወጥቼ አያችሁኝ፣ ብዙዎቻችሁ ገምታችሁ ነበረ። ያው አሁን ነፍሰ ጡር ነኝ። ያው አሳያችኋለሁ፣ እንዲሁም እንድታምኑ ማለት ነው፣ ውሸቴ እንዳይ ብዙዎቻችሁ ጥያቄ ቲክቶክ ላይ በሰራው ቪዲዮ መሰረት ምን ሆነሽ ነው የጠፋሽው? ምን ሚዲያ ብዙ አትጠቀሚም? ምን አግኝተሽ ነው እየጠፋሽ ነው ከሚዲያ? በሰላም ነው ወይ? እንደገና ደግሞ በጣም ፊትሽ ወፍሯል፣ ምን ሆነሽ ነው? በጣም ጨምረሻል። ከ400 comment በላይ ብዙ አይነት አስተያየት ነው። ፊትሽ ራሱ በጣም ወፍሯል፣ ምን አግኝተሽ ነው? አገባሽ ወይ? ወለድሽ ወይ? የጤና ነው ወይ? ምንድን ነው ብላችኋል። ለውፍረትስ ምንድን ነው እንደዚህ ወፈርሽው? ብዙ ጥያቄ የጠየቃችሁኝ ለዚህ ሁሉ መልስ ነው ይዤላችሁ የመጣሁት። እኔ ግን ልናገር አልፈለግኩም ነበረ። ምክንያቱም ያው እንዳትናገር ያለኝ አካል ስለነበረ አሁንም ያው እንድናገር የማይፈልግ ሰው አለ። ያን ግን ሚስጥር ያው የሚዲያ ሰው ስለሆንኩኝ መናገር ስለነበረብኝ እናገራለሁኝ። አሁን እነግራችኋለሁኝ። እኔ ያው ልንገራችሁና እኔ እንግዲህ ብዙዎቻችሁ ግምታችሁ በጣም ብዙ ግምት ነው የተናገራችሁ። በጣም የሚገርም ጭንቅላት ያላችሁ አላችሁ። ብዙዎቻችሁ እርጉዝ ነሽ ወይ፣ አግብተሻል ወይ፣ የጤና ነው ወይ እንደዚህ ፊትሽ አንገትሽ ራሱ ጥፍት ያለችው በጣም ወፍረሻል፣ ተቀይረሻል፣ አንቺ ራሄል አይደለሽም። ብዙ comment ነው እና ልንገራቸው ብዬ ነው። መጀመሪያ እኔ አግብቻለሁኝ። ያልነገርኳችሁ ግድ ስለ ህይወቴ መናገር ስለሌለብኝ ነው ሚዲያ ላይ ያው እና ደግሞ ባልተብየው ያው ሚዲያ አይወድም። እኔን ራሱ መጀመሪያ ሚዲያ ችግር የለውም ብሎ ነበር የተዋወቅ ነው። ግን አሁን እያደር ያው ታውቃላችሁ ሳውዲ ላይ ስትኖሩ እያደር እንኳን ሚዲያ ሊሰራ ይቅርና እኔን ራሱ አትስሪ እያለ በጣም ነው የሚያከላክለኝ እና ፎቶ እንኳን እንድ post አይፈቅድልኝም ማለት ነው። እና ያው ልነግራችሁ ነው። አንደኛ ያው እሱ ስለማይፈልግ ነው። እኔ ዝም ብዬ ያው ብዙ ጊዜ ለፋሁ፣ ሚዲያ ዩቲዩብም ስላለኝ የሚዲያ ሰው ነኝ፣ አንድ ላይ እንስራ እያልኩኝ ግን ጭራሽ ፈቃደኛ አይደለም። እና አንደኛ አሁን እኔ ልነግራችሁ ነው። በቃ ለማንኛውም እኔ ያው እርጉዝ ነኝ። ብዙዎቻችሁ ገምታችኋል። አገብተሽ ነው እርጉዝ ነሽ ወይ? አዎ እርጉዝ ነኝ። የወፈርኩበት ምክንያት አንደኛ ያው አርግዤ ነው ማለት ነው። አሁን በቅርብ የልጅ እናት ሆናለሁ። ግን ያው የሚመጣብኝን አላቅም። እንዳትናገሪ ተብዬ ነበር። ብዙዎቻችሁ ስላወቃችሁት ያው ነገርኳችሁ ማለት ነው። ይሄ ነው እና ያው ብዙዎቻችሁ ጥያቄ ጠይቃችሁ ነበረ። የውፍረት መድኃኒት ምንድን ነው? እኛም መወፈር እንፈልጋለን ያላችሁ አላችሁ። ምንም ማድረግ አትችሉም። ያው ስታገቡ ስታረግዙ ትወፍራላችሁ፣ ያምርባችኋል። ይሄ ብቻ ነው እንጂ ዝም ብሎ አይወፈሩም። ያው ታውቁኛላችሁ፣ እኔ በጣም ቀጫጫ ነበርኩኝ፣ አልጨመርኩም ነበረ። ግን አሁን ያው ተቀይሬያለሁ ትንሽ መሰለኝ እና በቅርብ የልጅ እናት እሆናለሁ ማለት ነው። እና መብሩክ በሉኝ ማለት ነው። ያው ብዙዎቻችሁ አውቃችሁታል። ያው ተቀይሬባችኋለሁ መሰለኝና እና ያው አግቡ ሴቶችዬ፣ አግቡ ቀጫጫዎቹ ማለት ነው። አግብታችሁ ያው ስታረግዙ ያን ጊዜ ያምርባችኋል፣ ትወፍራላችሁ፣ እንደዚህ ፊታችሁ ምናምን ሊቀየር ይችላል ማለት ነው። እና እንግዲህ የሚመጣብኝን ነገር ያው እችለዋለሁኝ። እንዳልኳችሁ ያው ባሌ ጭራሽ ሚዲያ አይወድም። ሲቀጥል ህፃኗ እስከምትወለድ ድረስ ሚዲያ እንዳትወጪ ተብዬ ነበረ። ግን እብድ ነገር ነኝና አላስቻለኝም። ያው ወጥቼ አያችሁኝ፣ ብዙዎቻችሁ ገምታችሁ ነበረ። ያው አሁን ነፍሰ ጡር ነኝ። ያው አሳያችኋለሁ፣ እንዲሁም እንድታምኑ ማለት ነው፣ ውሸቴ እንዳይመስላችሁ። ያው እና የጥቂት ወር ነፍሰ ጡር ነኝ። በቅርብ የልጅ እናት ሆናለሁ ማለት ነው። እንግዲህ ያው ባልየው ነው ተተቆጣም ባሌ እንግዲህ የሚዲያ ሰው ነኝ። ያው መናገር ስላለብኝ ለእናንተ ያው ቻት እና ነፍሰ ጡር ነኝ ነው የምላችሁ። ይሄን ይመስላል። ያው እና ብዙዎቻችሁ ግን በጣም የሚገርም ጭንቅላት አላቸው፣ አንቺ ቀጫጫ ነበርሽ በጣም ተለውጠሻል ምናምን እያላችሁ comment ላይ ብዙ አይነት አስተያየት ሰጥታችኋል። እንግዲህ ትክክል ናችሁ። በዛ ምክንያት ነው ስላረገዝኩ ነው የተቀየርኩባችሁ ነው። ሲቀጥል ያው በጣም ነው የተናደድኩት። አንደኛ ባሌ ከኔ ጋር ቪዲዮ ቢሰራ ምናምን ፈልግ ነበረ፣ ግን እኔን ራሱ ከሚዲያ ለማጥፋት ይፈልጋል። ቪዲዮ እንስራ ስለው አይወድም። ጨራሽ እኔን ብዙ ጊዜ ቲክቶኬንም ዩቲዩቤንም ሊያጠፋብኝ ይሞክራል። መጀመሪያ ግን ያው ስተዋወቀው ችግር የለውም እንሰራለን። የሚገርመው የሳውዲ ወንዶች በነገራችን ላይ ያናድዳሉ። ያው ስትቀረቧቸው ሌላ ናቸው፣ ርቆ ናቸው ስታወራቸው ሌላ ናቸው። ግን አይሆንም አትስሪ ምናምን እያለ እያከላከለ ነው። እና እንግዲህ ቀጥሎ ምን እንደሚመጣብኝ አላውቅም። እና ያው እኔ እብድ ስለሆንኩኝ ያው ነገርኳችሁ። ያው ተመልሼ ሚዲያ ወጣሁኝ። ያው መዳም ኩሽና ስለሆንኩኝ እሱ ጋር በሆን ያው ቪዲዮ ያሰራኝም ማለት ነው። ገባችሁ? እና እንደዛ ነው የምላችሁ። ያው እርጉዝ ስለሆንኩ ነው የተቀየርኩባችሁ የወፈርኩባችሁ።